ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንዴት ናችሁ? እንኳን በድጋሚ ወደ ቻናላችን በሰላም መጣችሁ። አዲስ የሆናችሁ ተመልካቾቻችን subscribe በማድረግ ቤተሰባችን እንዲቀላቀሉ እየጋበዝን አዳዲስ ፕሮግራሞቻችን እንዳያመልጧችሁ ደግሞ የደወል ምልክቷን ይጫኑ። ዛሬ ከአብረን እንማር አብረን እንለወጥ ፕሮግራም ውስጥ የተረቱን part በጣም እየወደዳችሁት ስለሆነ የተረት እናት በሚል በአዲስ ፕሮግራም ለእናንተ ለተመልካቾቻችን የሚያስተምሩ የሚያነቃቁ ታሪኮችን ይዘንላችሁ የምንቀርብበት ፕሮግራም ነው። ለዛሬ ያዘጋጀውላችሁ ታሪክ የአንድ ድንጋይ ጠራቢ ታሪክ ነው። በድሮ ጊዜ የሚኖር አንድ የድንጋይ ጠራቢ ነበረ። ይህ የድንጋይ ጠራቢ ለቤት አገልግሎት የሚውሉ፣ ለመቃብር መክደኛ የሚሆኑ ትልልቅ ቋጥኝ ድንጋዮችን ከተራራዎች ውስጥ በመፈለግ ለህብረተሰቡ የሚያደርስ፣ ህብረተሰቡም በጣም ታማኝና ቋሚ ደንበኛው፣ ቤት መስራት ቢፈልጉ፣ የተለያዩ ድንጋይ የሚፈልግባቸው ስራዎችን ሲፈልጉ በታማኝነት ወደዚህ ሰው ይሄዱ ነበር። ይህ ሰው ምንም እንኳን አድካሚና አልፊ ስራ ቢሰራም ያው ገቢው ብዙ አልነበረም እና በትንሽዬ ደሳሳ ቤት ውስጥ ይኖር ነበረ። ታዲያ እዛች ደሳሳ ጎጆ ውስጥ በጣም ደስተኛና የተረጋጋ ህይወት ይኖር ነበረ። ስራውንም እጅግ በጣም ይወደዋል። ታዲያ አንድ ቀን ከዚህ ቀደም በውድ ድንጋዮች የተሰራ አንድ የትልቅ ሰው ሀብታም ቤት መታደስ አስፈለገውና ቆንጆ ድንጋይ እንዲያመጣና ቤቱን እንዲያድስ አዲስ የስራ ውል ተሰጠው ማለት ነው። ያ የድንጋይ ጠራቢ ለዛ ቤት የሚሆን ቆንጆ ድንጋይ ፍለጋ ራቅ ወዳሉ ተራሮች መጓዝ ጀመረ፣ መፈለግ ጀመረ። ነገር ግን በአካባቢው ዘንድ የተወገዘ ወይንም ደግሞ መንፈስ አለበት ተብሎ የሚፈራ ረጃጅም ተራሮች ያሉበት ሰፈር ነበርና ወደዛ ሄደ። የመንደሩ ሰዎች እባክህ ወደዛ አትሂድ፣ የተለያዩ መናፍስት አሉ፣ ጥሩ መጥፎ መንፈስ አለና ህይወትን ሊበላሽ ይችላል፣ ልትጎዳ ትችላለህ እያሉ ቢመክሩትም ድንጋይ ጠራቢው ድንጋዮችን በማየት ብቻ ለቤት ወይ ደግሞ ለመቃብር ወይ ደግሞ ለውድ የሆኑትን ድንጋዮች በማየት ብቻ ለይቶ ያውቅ ነበርና ወደ እነዛ ተራራዎች ሲጠጋ ከአንድ ትልቅ ቋጥኝ ስር የሚፈልገው አይነት ድንጋይ አየ። እየፈራም ቢሆን ወደዛ ተራራ መሀል ሄደና ድንጋዩን መጥረብ ጀመረ። የሚፈልገውን ያክልም አወጣና ያንን ድንጋይ ይዞ ሄደ። ያላወቀው ግን ከዛ ድንጋይ ጋር፣ ከቆረጠው ድንጋይ ጋር ያ የሚፈራለት መንፈስ አብሮት ነበረ። ከዛም ሀብታሙ ቤት ሄዶ የሀብታሙ ቤት የሚስተካከለውን part ማስተካከል ጀመረ ማለት ነው፣ መገንባት ጀመረ። ነገር ግን ሰውየው ቤት ሲገባ ያየው ነገር በጣም አስደንጋጭ ነበረ። የሀብታሙ ቤት እጅግ በጣም ውብ ነበረ። በህይወቱ አይቷቸው በማያውቀው ውድ እቃዎች፣ አልጋው ራሱ በጣም የሚያምርና በጣም በለስላሳ ትራስና በለስላሳ የአልጋ ልብሶች የተሞላ ነበር። ሰውየው ይህንን ከተመለከተ በኋላ ስራ ከበደው፣ ተስፋ መቁረጥም ተጫጫነው። ይህን ያህል ለፋለሁ በህይወቴ ምንም እንኳን እንደዚህ አይነት በውብ እቃዎች የተሞላ ቤት ምንም እንኳን ባይኖረኝ ምቹ አልጋና ለስላሳ ትራስ፣ ቆንጆ አልጋ ልብስ ለብሼ ብተኛ ህይወቴ እንዴት ያማረ ይሆን ነበረ ብሎ እንዳወራ እንደ ቃሌ ይሁንልህ የሚል ድምፅ ሰማ። ድምፁ ከየት እንደመጣ አላወቅም እና ተደናገጠ። አካባቢውንም ዞር ዞር ብሎ ሳይ ምንም ነገር የለም። እንዲሁ illusion ወይ ደግሞ ራሱ ቃዥቶ እንደሆነ አሰበና ስራውም ከዛ በኋላ የስራ ሞራሉም ስለጠፋ ተነስቶ ጥሎ ወደ ቤቱ ሄደ። ቤቱ ሲገባ ያቺ ደሳሳ ጎጆ እንደዛ ውብ በሆኑ ጌጣጌጦችና በሚያምር አልጋ ተሞልታ አገኛት። ሰውየው ደነገጠ፣ ማመንም አልቻለም። እንዴት እንደሆነም አላወቅም። ደስታው ለከት አጣ። ለተወሰኑ ቀናቶች በደስታ ከቤቱ ሳይወጣ ዋለ። ነገር ግን ለምግብና ለሌሎች ነገሮች መስራት ግድ ነበር እና ተነስቶ ወደ ውጭ ወጣ። ወደ ስራም እየሄደ እያለ ኃይለኛ ፀሐይ ስለነበረ በጣም ሞቀው። ሙቀቱና ፀሐዩን በማማረር ላይ እያለ አንድ የንጉስ ልጅ ወይንም ልዑል ጥላ ተይዞለት በፈረስ ላይ ተጭኖ ሙቀቱ ምንም ሳይመስለው የሚያራግብለት ሰው አለ ምናምን እና ምንም ሳይመስለው እየተንቀሳቀሰ ተመለከተ። ምን አለ እንደዚህ ልዑል ወይ ደግሞ ንጉስ በሆንኩ፣ ጥላ የሚይዝልኝና የሚያራግብልኝ ባገኝ ምንኛ ደስተኛ ሆን ነበር ብሎ አሰበ። ወዲያው እንደ ቃሌ ይሁንልህ ንጉስ ነህ የሚል ድምፅ ሰማ። ወዲያው ፈረስ የያዙ ሰዎች፣ ጥላ የያዙና የሚያራግቡለት ሰዎች መጡ። አካባቢውንም ሞሉት። ሰዎችም እንደ ንጉስ ትሪት ያደርጉት ጀመረ። ይሄ ሰው አሁን ምንም ነገር የጠየቀው ነገር እየሆነለት እንደሆነ ማሰብ ወይም ደግሞ መገንዘብ ጀመረ። የሚሰማውም ድምፅ real እየሆነ መጣ ማለት ነው። ከተወሰኑ ቀናቶች በኋላ ሙቀቱ አሁንም ከአቅሙ በላይ ስለሆነ ሀያል የመሆን ፍላጎቱ ተቀሰቀሰና ምድር ላይ ንጉስም ሆንክ ምንም ሆንክ ሰው እንደሆን ሰው ነው፣ ከፀሐይ መብለጥ አይችልም።
ፀሐይን ብሆን ምንኛ ኃያል እሆን ነበር ብሎ ተመኘ። ወዲያው እንደ ቃል ይሁንልህ ፀሐይ ነህ አለው። ሰውየው ፀሐይ ሆነ። ከሰማይ ወደ ምድርም እያየ ሙቀቱን ይለግስ ጀመር። ነገር ግን መሬት እጅግ ሙቀቷ፣ ሰዎችም ሲማረሩ አየ። ብዙም enjoy ሊያደርግ አልቻለም እና ውይ ፀሐይ ምንም ያክል ብትበረታ ሰው ከማጎሳቆል በስተቀር ተወዳጅም አይደለችም፣ ኃያል አይደለችም ብሎ አሰበ። ሆድን ባሰውና ማልቀስ ጀመረ። እያለቀሰ እያለም እንባው ወደ መሬት እንደማይደርስ ተመለከተ። ዳመናዎች ላይ እያረፈ ነው። አሀ እኔ ከመሬት ጋር የሚለያየኝ መሀል ላይ ወይም ደግሞ በሰዎች ዘንድ ኃያል እንዳልሆን የሚያደርገኝ ዳመና አለ። ስለዚህ ከፀሐይ ዳመና ኃያል ነው ማለት ነው። ዳመና ሆኜ ልሞክረዋል እና ዳመና መሆን እሻለሁ ሲል አሁንም መንፈሱ እንደ ቃል ይደረግልህ፣ እነሆ ዳመና ሆነሃል አለው። ሰውየው ዳመና ሆኖ ዝናብን ማዝነብ ጀመረ። ሰው በጣም በሙቀት እየተቸገረ ስለነበረ ዝናብ መዝነቡ ኃያልና ተወዳጅ የሚያደርገው ስለመሰለው ዝናቡን መዝነብ ጀመረ። ለተወሰኑ ሰዓታት ሰዎች ሲደሰቱ፣ እየደረቁ ሲለመልሙ ተመለከተ፣ ደስም ተሰኘ። ነገር ግን መዝነቡን አላቆመም። ዝናቡ ወደ ጎርፍነት ተቀይሮ አካባቢውን በሙሉ እያጥረገረገ ሰውንም እየጎዳ መጣ። ሰውም ሲማረር አደመጠ። ነገር ግን ፀሐይም እያለ ደመናም ሆኖ ዝናብ ሲዘንብ ያልተነቃነቀና ምንም ያልሞቀው ያልበረደው ትልቅ ቋጥኝ ይመለከት ነበር እና አሀ ዝናብም ጎርፍ ሆኖ ቢመጣ ያላስደነገጠው፣ ፀሐይም የፈለገ ቢሞቅ ምንም የማይሰማው ድንጋይ ነው ማለት ነው ኃያል በምድር ላይ ትልቅ ቋጥኝ ነው ማለት ነው ኃይለኛና ኃያል ደስተኛም ሆኖ የሚኖረው ብሎ አሰበና ያንን ድንጋይ ወይንም ቋጥኙን መሆን እሻለሁ ብሎ አሰበ። መንፈሱም እንዲህ አለው፣ እነሆ እንደ ቃል ይሁንልህ ድንጋይ ሆነሃል አለው። ያ ሰው ድንጋይ ሆነ። ለተወሰኑ ጊዜያትም ተረጋግቶ ተቀመጠ። ከተወሰኑ ቀናት በኋላ ግን አንድ ድምፅ ከግርጌው ሰማ። ድንጋይ ጠራቢ ነበረ። ድንጋይ ጠራቢው በሞራል እሱን ለመቁረጥ ወይም የሚፈልገውን ቅርጽ ለማግኘት ሲታገል ተመለከተ። የድሮ ማንነቱም ታወሰው። ምን ያህል የተረጋጋና ደስተኛ እንደነበር፣ በድህነቱ ቢኖርም ለሱ ብቁና ራሱን መሆኑ ደስታ ይፈጥርለት እንደነበር፣ እንዴት ከአካባቢው ነዋሪዎች ጋር በሰላም ይኖር እንደነበር አሰበና በዓለም ላይ ኃያሉ ወይንም ትልቁ ሰው ነው ብሎ አሰበ። ሰው መሆን እሻለሁም ብሎ እንዳሰበ እነሆ እንደ ሀሳብ ይሁንልህ ሰው ነህ አለው መንፈሱ። ሰውየው ከዛ በኋላ ምንም አይነት ምኞት አልነበረውም። ወደ ቤቱ ተመለሰ። ደስተኛም ሆኖ መኖር ጀመረ። መንፈሱም ከዛ በኋላ ወደ እሱ አልተመለሰም። ምክንያቱም ሰውየው ራሱን ተቀብሎ ነበርና ነው። ያስደስተኛል ወይንም ደግሞ ኃያል ያደርገኛል የሚለው ምንም አይነት ፍላጎት አልነበረውም። ምክንያቱም ያሰበው በሙሉ ደስተኛም ኃያልም ሊያደርገው አልቻለም። ነገር ግን በሰዎች ዘንድ ተወዳጅ ተፈላጊ ያደርገው የነበረው የራሱ ሙያ ወይም የሚያገለግለው ሙያ ነበረ። አያችሁ፣ ከዚህ ታሪክ የምንማረው በህይወታችን በዚች በአጭሯ ህይወታችን የኛ መፈጠር የማንነታችን exist ማድረጋችን ብቻ በቂ እንደሆነ ነው። ከማንም ወይንም ከምንም ጋር እንድንፎካከር አንዱ ትልቅ አንዱ ትንሽ ሆኖ የተፈጠረ ወይንም ደግሞ ፈጣሪ እንደዛ አድርጎ የፈጠረው ምንም ነገር የለም። እኛ የተፈጠርንበት ዓላማ አለ። እኛ ማሸነፍ ያለብን ወይንም መወዳደር ያለብን ከራሳችን ጋር ብቻ ነው። መታገል ያለብን ከከንቱ ፍላጎቶቻችን ጋር ነው። ማሸነፍ ያለብን ራሳችንን ነው። ማንነታችን በራሱ በቂ ነው። ልብ ልትሉ የሚገባችሁ በአግባቡ እየኖራችሁ መሆኑን ማስተዋል ነው። እንደው በከንቱ ጊዜያችሁን አታባክኑ። ኃያል ናችሁ፣ ትልቅ ናችሁ፣ በምክንያት ተፈጥራችኋል። ዓለም ያለ እናንተ ይጎላል፣ መኖር ያቆማል እያልኳችሁ አይደለም። የተፈጠራችሁትን ዓላማ ከሞላችሁ ግን ዓለም ከእናንተ የሚጠቀመው በጣም ብዙ ነገር ይኖራል። ዓለም ላይ የምንቆየው ዓለምን የተሻለች ለማድረግ ነው፣ ወይም ደግሞ ሌሎች ሰዎች ህይወታቸውን የተሻለና በአግባቡ እንዲኖሩ መርዳት ነው። ህይወት ራስን ስለመሆን፣ ከራስ ስለመፎካከር፣ ራስን ስለማሸነፍ፣ ከራስ በላይ ስለመሆን ነው። ለራስ ስለመገዛት፣ ለራስ ታማኝ፣ ለነፍሳችን ታማኝ፣ ለህሊናችን ታማኝ ስለመሆን ነው። የራሳችሁ ዓለም ፍጠሩ። ማንንም አትዩ፣ ከማንም አትፎካከሩ፣ ማንንም አታሸንፉ። ፍርሃታችሁን፣ ስጋታችሁን ማሸነፍ ጀምሩና ራሳችሁን ሁኑ። ከሰው ተለዩ። ልክ ልዩነታችሁ መገለጥ ሲጀምር ዓለም በልዩነት ስለ እናንተ ማውራት ይጀምራል። ሌላ ሰው የሄደውን መንገድ በመከተል እድሜያችሁን አታባክኑ።
የምትፈልጉት እሱ ልባችሁ ውስጥ ያለው የምታገለግሉት በቀላሉ ይገኛል። ተነሱና ዛሬ መራመድ ጀምሩ። ታሪኩ እንደወደዳችሁት በጣም ተስፋ እናደርጋለን። በድጋሚ ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ፣ like እና comment share ማድረግ እንዳትረሱ። ተረቴን መልሱ፣ አፌን በዳቦ አብሱ።